ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ ሳምንታዊ የማለፊያ እንግዳ ፕሮግራማችን ነው። ዛሬ ከወትሮ ለየት ባለ ሆስፒታሉ ስታዩን እንዴት ወደዛ አቀኑ ብላችሁ መጠየቃችሁ አይቀርምና ወደዚህ እንድንመጣ ያደረገን በአዳማ ጀነራል ሆስፒታል የአይን ሐኪም የሆኑት ዶክተር አማሃን ልናነጋግር ነው። እሳቸው እንግዲህ ከሕክምናው ሙያ በተጨማሪ ሌሎች የጥበብ ሙያዎችን የሚችሉ የሚሰሩ እንደመሆናቸው መጠን የጥምር ሙያ ባለቤት ስለሆኑ የእሳቸውን ልምድና ተሞክሮ ወደ እናንተ ልናጋራ ፈቅደን እዚህ ተገኝተናል። እናንተ ምርጫችሁን OBN Horn of Africa አድርጋችሁ ስለምትመለከቱ ከልብ እናመሰግናለን። ዶክተር ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
ብዙ ነገሮችን እንጨዋወታለን። ስለ ሕክምና እናንሳና የተገኘነውም በስራ ቦታ ስለሆነ ወደ ሕክምና ሙያ እንዴት ገቡ?
በጣም አመሰግናለሁ። ወደ ሕክምና ሙያ መጀመሪያ ስገባ እንደ ማንኛውም በዘመኔ እንደነበሩ ኢትዮጵያውያን ወጣቶች ቀደም ያለ ስለ ሙያው በቂ መረጃ እንደዚህ ልዩ interest እንደዚህ ኖሮኝ ከሌሎች ሙያዎች ጋር አወዳድሬ ምን ብዬ ሳይሆን በጊዜው በ school leaving exam የ12ኛ ክፍል መልቀቂያ ፈተና እንደወሰድክ የተወሰኑ ምርጫዎች ይመጣሉ፣ አገር ውስጥ ያሉ ትምህርቶች። እዛ በ point ባገኘኸው የነጥብ መሰረት እና ተቀራራቢ ምርጫዎች አንድ ሶስት ምርጫ መርጠህ ትመርጣለህ። እኔ life science ላይ ነበር የመረጥኩት። ሕክምናም ብያለሁኝ፣ ባዮሎጂ እንደዚህ ምናምን ምህንድስና ምናምን ሌላ ሌላ ነገር አልመረጥኩም ልል። በዛው መሰረት መንግስት በመደበኝ መሰረት ነው ወደ ሕክምና የገባሁትና ወደ ጎንደር ሕክምና ሳይንስ ኮሌጅ በጊዜው ከነበሩት prominent ጥቂት ኮሌጆች መሀል ወደ አንዱ ሄጄ የተማርኩት በዛ መሰረት ነው እንጂ አስቀድሜ አውቄው ሐኪም ሆኜ ምን ይመስላል ህይወቴ ምናምን ብዬ አይደለም እውነት ለመናገር።
በተለይም ደግሞ ስለ ሕክምና ጥበብ ስናነሳ ሕክምና አለ፣ እንዲሁም ደግሞ እርስዎ የተለያዩ ጥምር ሙያ ብለን ልናነሳ የምንችል የሙያ ክህሎት ነው ያሉት እና አንድም የስዕል ጥበቡ አለ፣ ለተሰጠውም ይሁን ሙዚቃውንም መሳሪያውን ይሞክሩታል እና እንደው አንዳንዴ በህይወታችን የምንመርጥባቸው አጋጣሚዎች ይኖራሉ ለሆኑ ውሳኔዎች እየኖር ነውም ግን አንዳንዱ ሰው ለኑሮ ብቻ ብሎ የሚሰራው አለ፣ ተደስቶ የሚሰራ ስራውን አለ አይደል? ልክ እንደዛ ሁሉ ከሕክምናና ከስዕል ሙያ ምረጡ ቢባሉ የቱን ይመርጣሉ?
ከባድ ጥያቄ ነው። እንዳልከው ጥምር ሙያዎችን ሰዎች በየጊዜው ይዘው ያንን ክህሎት ይዘው ይገኛሉ። በጣም እንግዲህ ሙያ ብዙ አይነት ነው። ስዕል ምናምን ብቻ ሳይሆን የስፖርት ጥበብ እንደዚህ እንደዚህ ሌሎች ሌሎች ነገሮች ንባብ፣ ስነ ጽሁፍ ምን ውስጥም የሚገቡ አሉ። አንድ ቋሚ ሙያ ለኑሮ የሚመርጡትን ሙያ እያደረጉ ሰዎች። እኔም በዛ መሰረት ቀደም ብዬ በልጅነት actually እስክጎረምስም እስከ 12ኛ ክፍልም እስክደርስ ከዛም በኋላ የስዕል interest ነበረኝ። አስቀድሞ inspired ሆኜ ነበረ። አካባቢ አይደለም የሚቀርጽህ እናንተ የሚልህ እና አካባቢ በነበሩ አንዳንድ ሙያተኞች፣ በጣም impressive የሆኑ ሙያተኞች የተነሳ ሰዓሊ ብሆን እያልኩ እመኝ ነበረ፣ እሞክር ነበረ፣ እሞነጫጭር ነበረ። እዛም ደግሞ ንባቦችን እወድ ነበር፣ ማንበብ ደስ ይለኝ ነበር። እንደዚህ እንደዚህ ሙዚቃንም እንደዚሁ ከፍ ካልኩ በኋላ በኮሌጅ ውስጥ ይዣለሁ። እንዳልከው ግን ከስዕልና ከሕክምና የቱን ትመርጥ ነበር ወደኋላ ቢሆን ኖሮ ብትለኝ ከባድ ነገር ነው ይሄን ስለዚህ መናገር ማለት ነው። ምክንያቱም ስዕል ለመማር ስነ ጥበብ ትምህርት ቤት ሄጄ ተመዝግቤ ነበር። እኔ 12ኛ እንደጨረስኩ in vain ባቦ ሰጡኝ። በቃ ሰዓሊ መሆን ነው የምፈልገው ምናምን ብዬ እዛ የነበረው 4 ኪሎ የነበረው የስነ ጥበብ ትምህርት ቤት አሁን አለ የስነ ጥበብ ማዕከል ዩኒቨርሲቲ ጋር join አድርጓል። እዛ ሄጄ በ10ኛ ክፍል ሰርቲፊኬት ነው የሚጠበቅብህ እና talent ካለህ check ያደርጋሉ። ሞክሬ ነበረ ተመዝግቤም ብዬ ግን በጣም እንትን በማለት ከቤተሰብ አውቆ አይደለም ያን ያደረግኩት እና ቤተሰብ ጋር ሄጄ እንደዚህ ተመዝግቤ ያለው ምናምን ስል፣ ምክንያቱም በዛን ጊዜ ስዕል ተምሮ ማንም ሰው proper ስራ የሚያገኝ አይታወቅም። መምህር ይሆናሉ፣ ምን ይሆናሉ። ግፋ ቢል አንዳንድ አሁን እንደዚህ በጣም ወጣ ያሉ ሲሆኑ ቲያትር ቤቶች ምናምኖች ላይ እንደዚህ የመድረክ background መስራት እንደዚህ even ማስታወቂያዎች እንኳን ያኔ በጣም የተለመዱ አልነበሩም። አሁን የሚሰሩ graphic arts ምናምን ትላቸው።
እና ሰዓሊ መሆን ራስን አለመቻል ነው at the end ተብሎ ነው የሚታሰበው። ጥበቡ ክቡር ነው፣ የታወቀ ነው። ስለዚህ ቤተሰቦቼ መከሩኝ። በዛን ጊዜ ሁሌም እናገራለሁ፣ በስዕል ጥበብ መኖር አትችልም። ማንም ደግሞ ኢትዮጵያዊ ወጣት ትምህርቱን ጨርሶ ራሱን እንዲችል ይጠበቃል። ቤተሰቦቻችን average life የሚኖሩ ናቸው። አንተን support ሊያደርጉ አይችሉም life long። እና የመከሩኝ የተመደብክበት ቦታ ስመደብ ሕክምና ሆነ የኔ እንትን። ስለዚህ አዎ that's good፣ በቃ ቀጥል፣ አሁን ሕክምናን በተላክበት ቦታ ተማር ተባልኩ። እኔም ያን ተቀብዬ ሄድኩ። ግን ውስጤ ውስጤ bleed ያደርጋል። የተውኩት ነገር ወደኋላ እንዳለ እየተሰማኝ እኖር ነበረ። እና ያንን ለመወጣት በየተገኘው ወረቀት ላይ፣ በየተገኘው ግድግዳና ቦርዶች ላይ፣ ምኖች ላይ ሁሉ ሳልስል ኖሬ አላውቅም። አካባቢዬን፣ ስሜቴን፣ ምኔን ሁሉ በእርሳስ የእርሳስ መስመር ስራዎች ነበር። በዚያኔ ቅብ ሁሉ አልሰራም ነበር፣ የቀለም ቅብ እና እንደዛ ነው። ስለዚህ የቱን ትመርጣለህ ብትለኝ ውሸት ነው የሚሆነው መናገር። ግን ሰዓሊ ብሆን እኔ life long የበለጠ አፈራ ይሆን ወይ ምን አይነት ሰው ነበር እርግጠኛ አይደለሁም። ምክንያቱም ሕክምና እድለኛ ሆኜ ከገባሁበት በኋላ በጣም የምወደው የማከብረው እና ከራሴ ጋር ስምም የሆነ ሙያ ሆኖ ያገኘሁት ነው። በተለይ ሀገሬ ላይ ሆኜ ወገኖቼ መሀል ሕክምናን ያለው ሙያ ይዤ ለማገልገል በመታደሌ በጣም በህይወቴ ውስጥ ደስተኛ ነው ያደረገኝ፣ አልጎዳኝም። ያኛውን ሙያ በመተዌ እዚህ ጋር የተጎዳሁት ነገር አልታየኝም እና ያ ነው ብዙም economic advantage ብዙም ባይኖረውም ሌላኛው ስለሚበልጥብኝ ሕክምና ላይ ደስተኛ ነኝ። ግን ሰዓሊ ብሆን ኖሮ ምናምን
ምናልባት እንደ metal artist ከዲዛይንነት
ብዬ እንዳልል ደግሞ እየሳልኩኝ ነው፣ አሁን እየሰራው ነው። አሁን በብዙ ሰዎች እገዛ፣ በወዳጆቼ፣ በአካባቢ ባሉ ሙያውን በተቻለ መጠን እያዳበርኩ እንዲሄድ ወደ ቅብም ወደ sketching ውስጥም ያለውን ነገር ከነበረው ወደ ተሻለ ለማስኬድ እያገዙኝ ጥሩ ነኝ። አንዳንድ ኤግዚቢሽንም ለማሳየት እየታደልኩኝ ነው አልፎ አልፎ፣ እናወራ እንችል ይሆናል ምናልባት።
በጣም በኋላ ላይ በስፋት እናነሳዋለን።
እንደዚህ ነው።
እነዚህ
Right።
እንግዲህ የሕክምና ሙያ አንድም ህይወት መታደግ ነው። ከዚህ ቀደም ምናልባትም ለአመታት አጠቃላይ ሐኪም የሚባለው ላይ አገልግለው ስለነበረ ከዛም ደግሞ መለስ ስንል የአይን ሕክምና ነው። ማህበረሰቡን በዛ መልኩ ማገልገሉ ምን አይነት ስሜት ይፈጥሮብዎታል?
በጣም በጣም ማንኛውም ሐኪምን ብትጠይቀው የሚነግርህ ነው። ምክንያቱም ውስጡ ሆነህ የሚኖርህ ስሜት እጅግ በጣም ከፍተኛ ነው፣ በጣም ጥልቅ ነው። ሕክምና ማለት humanity ሰውን ያህል ፍጡርን እስከ ውስጥ ገበናው ድረስ ሄደህ የመርዳት የመረዳት፣ መጀመሪያ መረዳት፣ ሰውን መረዳት፣ ሙሉውን ሰውን ማወቅ፣ ይህን ይህን ሁሉ ይጠይቃል። እና በእውነት በጣም እጅግ ጥልቅ የሆነ ስሜት ነው የሚሰማኝ እኔ፣ ምንም ጥያቄ የለውም። እያንዳንዱ ግን ቅድምም mention ማድረግ አለብኝ፣ ባየው ሁኔታ አንድን ግለሰብ አይተህ ችግሩን ይዞ መጥቶ ረድተህ በ individual level ውጤት ስታይ የሚሰማ ስሜት መቼም አንተም ሳትረዳው አትቀርም። በየቀኑ እንደተደሰትኩኝ፣ በየቀኑ የሚያሳዝንም ነገር ቢያጋጥመኝ ስሜት ነውና ስሜቱን እያጣጣምኩኝ እየኖርኩ ያለው ሰው ነኝ። ደስተኛ ነኝ በጣም።
በጣም ደስ ይላል። እንግዲህ የሙያውን ይሄ የሕክምና ሙያ ከአጠቃላይ ወደ አይን ሕክምና ሲሸጋገር የራሱ የትምህርት ሂደቶች አሉ። እስቲ ስለ ትምህርት እናንሳ። ከጎንደር ዩኒቨርሲቲ በኋላ እንዴት ነበረ በዚህ ሙያ ላይ ክህሎቶን እያዳበሩ እውቀቶን እየጨመሩ ሄዱ?
መጀመሪያ ጀማሪ ሐኪም ስትሆን በጀማሪ ሐኪምነት እንድታገለግል ወደ ገጠሪቱ ኢትዮጵያ ትላካለህ። አንዳንድ እድለኛም የሆኑ ደግሞ ባሉበት ቦታ በዩኒቨርሲቲዎች አካባቢ በመምህርነት ሊቀሩ ይችላሉ። አሁን አሁን ደግሞ ቀጥታም ከተማ ላይ ያለ ሆስፒታልም መመደብ መጥቷል። እንትን የለውም ብቻ anyways ወደምታገለግለው ህዝብ ትላካለህ። እና እኔ በገጠር አካባቢ ነበረ የተላኩት እና በዛ ውስጥ ሌላውን አጠቃላይ ህመሞች እንደማየው የአይን ጉዳቶችንም አይ ነበረ። ነገር ግን ምንም ወደዛ specialty እሄዳለሁ እገባለሁ የሚል እምነት ሀሳብም አልነበረኝም ጨርሶ። ግን ሌሎች ሌሎች አሁን እንደዚህ surgical ነገሮች፣ የማህፀን ሕክምና፣ general surgery፣ በኋላ ላይም ደግሞ 5 ዓመት ብቻ በጀማሪ ሐኪምነት ገጠር ውስጥ ነበርኩኝ።
ጎንደር አካባቢ ሰራ ነበረ እና በአጋጣሚ ይሆንና አምስተኛው ዓመት ላይ፣ ከአራተኛው ዓመት ወደ አምስተኛው ዓመት ሲሸጋገር ጎንደር ሆስፒታል ውስጥ፣ የተማርኩበት ጎንደር ሆስፒታል ውስጥ የምሰራ የነበረች የአይን ሐኪም፣ በአሁኑ ሰዓት በሕይወት የሌለች፣ የሚረዳኝ ጀነራል ዶክተር ሐኪም እፈልጋለሁ፣ አጠቃላይ ሐኪም workload በጣም ስላለኝ ምናምን ያስፈልጋል ስትል፣ እኔ ከነበርኩበት ቦታ ጠዳ ከሚባል ቦታ 3 ዓመት already አገልግዬ ስለነበረ ይበቃል፣ ስለዚህ እሷን አግዝ ተብዬ በጤና መምሪያው በኩል ተመደብኩና እዛ ነው የአይን ሕክምናን ማየት የቻልኩት በግላጭ። ብዙ አይነ ስውር ሰዎች እየመጡ ኦፕሬሽን እየተደረጉ፣ መድኃኒትም የተሰጣቸው፣ major minor surgery እየተሰሩ፣ ትልቅ ሁኔታ ቴክኖሎጂም የታገዘ ነው አይን ሕክምና። Skill ኦች አሉ፣ ምኖች አሉ፣ passion አለ። በጣም የአይኑ የታወረ ሰው እንደዚህ እየተመራ መጥቶ ኦፕሬሽን ተደርጎ within day or some within week እንደዚህ አይቶ ራሱን ማስተዳደር፣ ራሱን መምራት እንዲችል እያደረገች ስትሄድ ሐኪሟ ሳይ በጣም fascinated ሆንኩኝ ማለት ነው። እዛ ጋር ተወሰድኩ የሚባለው ነገር አለንም እና ከዛ በኋላ አንድ አመት እንደሰራው አዲስ አበባ ላይ specialization ኑ already የተጀመረ ስለሆነ፣ ብዙ ትላልቅ ሙያተኞች እየወጡም ስለነበር ለ specialty course ፈተና የ5 ዓመት ሞልቶኛል፣ ይፈቀዳል ያኔ 5 ዓመት ከሰራ ለመፈተን recommend አደረገችኝ ሐኪሟ። መጣው፣ ተፈተንኩ፣ ፈተናውን አለፍኩ። የአይን ሕክምና ትምህርት ጀመርኩ። ወደዛ ዓለም ገባው የዛሬ 26 ዓመት ማለት ነው።
ከዛ በኋላ ወደ ውጭ ሄዱ።
ከዛ በኋላ የውጭ ሀገሩ ትምህርት የቆየ ነው። አጠር ያለ የ sub specialty course ብዙ ትምህርቴን ከጨረስኩ በኋላ 4 ዓመት፣ ከዛ በኋላ አንድ ኦርቢስ ኢንተርናሽናል የሚባል አይነ ስውርነትን ማከምና መከላከል ላይ ያተኮረ በጣም effective የሆነ ስራ ሲሰራ የነበረ አሁንም ያለ NGO፣ እሱ ጋር መስራት ጀመርኩኝ። በደቡብ አካባቢ በጉራጌ፣ በስልጤ፣ በከምባታ፣ በወላይታ፣ በምን በመሰሉ ብዙ በደቡብ አካባቢ የሚሰራ ነው እና እዛ ውስጥ ገብቼ ከዛ ወደ አዋሳ ዩኒቨርሲቲን የፕሮጀክቱ የዛ የኦርቢስ ፕሮጀክት አዋሳ ዩኒቨርሲቲን empower ማድረግ፣ ጎንደርንም እንደዚሁ፣ አዲስ አበባ ዩኒቨርሲቲም የአይን ክፍሎቹን empower ማድረግ ላይ ሲሰራ በተዘጋጀው ፕሮጀክት ኮርሶች አሉ። አዋሳ ዩኒቨርሲቲን join ካረኩኝ የማገኛቸው ኮርሶች አሉ፣ የተለያዩ ናቸው እና ለዛም ብዬም ብቻ ሳይሆን settle ማድረግም ከመፈለግ አንጻር ትዳር በዛን ጊዜ ያስኩኝ ደሰደል እና ወደ አዋሳ ገባው። እዛ ዩኒቨርሲቲ join አረግ፣ ኮሌጅ ነበር ያኔ፣ ዩኒቨርሲቲ ደረጃ አልደረሰም መሰለኝ። ብቻ ገባው፣ department ውስጥ መስራት ጀመርኩኝ። Scholarship ኡ መጣ፣ fellowship ነው የሚባለው። አሜሪካን ሀገር ሄጄ የህፃናት የአይን ሕክምናን፣ ከሙሉ አይን ሕክምና የህፃናት አይን ሕክምናን እና የሸውራራነት ኦፕሬሽኖችን የመስራት ልዩ ሙያ በአንድ አመት በተለያየ በተቆራረጡ እንደ sandwich course ሆኖ አገር ውስጥም እዛም training ኡን አድርጌ ጨረስኩና ከዛም በኋላ እንግዲህ እዛው ተመልሼ የህፃናት አይን ሕክምናን strabismus ንም ስሰራ ቆይቻለሁ። አሁንም general ophthalmology ብሰራም በተገኘው ሁኔታ ሁሉ ህፃናትን መርዳት፣ ሸውራራ ሰዎችን ኦፕራሲዮን አድርጎ የማስተካከል በሚቻለው ሀገሪቱ ውስጥ ባለው facility፣ እኛ ጋም እዚህም አሁን የምሰራበት ቦታም ጥሩ facility አለ። እዛ ላይ እየሰራው እገኛለሁ ማለት ነው። ሳው እንደዛ ነው የ sub specialty ነገር።
ደስ ይላል። አጠቃላይ በሕክምናው ዓለም ምን ያህል አመት አሳለፉ?
Okay፣ ሕክምና ከጨረስኩ ዶክተር ከሆንኩ በኋላ 34 ዓመት ነው እስካሁን ድረስ። Training time ኡን እንግዲህ ሕክምና ዓለም ካልክ ትምህርቱንም ስለሚጨምር 40 ዓመት መሆኑ ነው። 6 ዓመት training ላይ ከ78 ዓመተ ምህረት ጀምሮ ነው እና 40 ዓመት እንግዲህ አራት decade ነው። ወደዛ
ደስ ይላል በጣም። እንግዲህ በተለይም ደግሞ እስቲ ስለ ሕክምና ካነሳን አይቀር ሌሎች ጥበባዊ ወሬዎቹን ደግሞ ወደ ቤት ሄደን እንጨዋወታለን። ግን ከዛ በፊት ስለ አይን ሕክምና እናንሳና የሕክምና ሙያውን ካነሳን አይቀር በሚል ነው። አንድም ምን አይነት የአይን እክሎች በሀገራችን ይበዛሉ፣ ከህፃናት ጋር ተያይዞ የሚስተዋሉ ችግሮች ምንድን ነው የሚለውን ጠቀስ ብለን ብናልፍ ደስ ይለናል። ጠቀስ አድርገን ብናልፈው።
በሀገራችን ያለው እንግዲህ በአጠቃላይ በዓለማችን ላይ የሚታዩ የአይን ሕክምና የአይን እክሎች የሚባሉት more or less ተመሳሳይነት ያላቸው ቢሆንም ባደጉ ሀገሮችና በማደግ ላይ ባሉ ሀገሮች መሀል ደግሞ የተወሰኑ ልዩነት የሚታይባቸው ነገሮች አሉ። በአጠቃላይ ከፍተኛውን ቦታ የሚይዘው በዓለማችን ላይ የአይን ችግር የአይን ሞራ ግርዶሽ ነው። ከእድሜ ጋር ተያይዞ የሚመጣ የአይን ሞራ ግርዶሽ ነው። ከ50% አካባቢ፣ በጣም ይገርማል፣ አካባቢ እሱ ነው። እሱ በቀዶ ሕክምና የሚታከም የሚስተካከል ነው። ተረፈ ከዛ በኋላ ያሉ እንደ የአይን ግፊት ህመም የሚባል፣ ግላውኮማ የሚባል አለ። ከዛ በመቀጠል ደግሞ እንደዚህ የአይን ምቶች አደጋዎች አሉ። እንደገና ከዚህ ከህፃናት ጋር ደግሞ በተያያዘ፣ ከዚህ ከ vitamin deficiency ዎች ጋር ከምኖች ጋር የተያያዙ፣ ከኩፍኝ ህመም ጋር ምናምን ምናምን የተያያዙ ደግሞ እንደዚሁ የ corneal ህመሞች፣ የአይን መስታወት ላይ የሚፈጠሩ ችግሮች አሉ። እነሱ ሁሉ ወደ መከላከል በመከላከል የሚታከሙ ናቸው። ነገር ግን ትራኮማ የሚባለው infectious disease በባክቴሪያ የተነሳ የሚመጣው ህመም በጣም በጣም የእኛን አካባቢ፣ የእኛን የ tropical አካባቢ ያሉ ሀገሮችን በኃይል፣ በተለይ ኢትዮጵያን ደግሞ በጣም የሚያጠቃ እና ሰፊውን ቦታ የሚያጠቃ ስለሆነ ትራኮማ ደግሞ እንደዚሁ የሚጠቀስ ነው። በትልቅ ሁኔታ የሚጠቀስ ነው ከአይን በሽታነት አንጻር ማለት ነው። እና ሌሎች ሌሎችም እንደዚሁ ከዚሁ ጋር የሚያያዙ አሉ። ብዙ ወደ top የሚባሉ ወደ አምስት እንደዚህ አሁን የጠቀስኳቸውን አምን ይዘህ የሚመጡ አሉ። ነገር ግን ወደ እኛ ሀገር ስትመጣ ብዙ ጊዜ deal የምናደርገው ስለዚህ ከሞራ ግርዶሽ፣ ከአይን ግፊት ህመም ምናምን ቀጥሎ ህጻናት ላይ የሚከሰቱት ህመሞች፣ ምቶች፣ አደጋዎች ቀጥለ ይሄ የትራኮማ ህመም ነው በጣም ሀገራችን። ምክንያቱም እሱ የሚያመጣው አደጋ ምንድን ነው? የአይን መስታወትን ዞሮ ዞሮ ማበላሸት ነው። ማንጣትና ጠባሳ ፈጥሮ አይነ ስውር ማድረግ ነው። በደንብ መከላከልና ማከም የሚቻል ነው። አጠቃላይ ሲባል ምንድን ነው፣ ካሉት የአይን ህመሞች መሀል በሀገራችን ውስጥ በኢትዮጵያ 80% የሚሆነው መከላከልና ማዳን የምትችለው ነው። የህፃናቱም ከዛው ጋር የሚያያዝ ነው። Vitamin A deficiency የኩፍኝ ክትባት በመስጠት፣ vitamin A በመስጠት ነው የአይን መስታወትን ንጣት እንዳይመጣ የምትከላከለው። ይህ እንግዲህ easily ሊደረግ የሚችል ነው። ጸረ 6 ኩፍኝ ትሰጣለህ። ለፖሊዮ ለምን ሲሰጥ የኩፍኝ ደግሞ 9 ወር ላይ የሚሰጥ ነው። Vitamin A supplement ማድረግ እንግዲህ ከ nutrition የአመጋገብ ሁኔታ ምክር መስጠት፣ green አረንጓዴ ተክሎችን ቢብሉ፣ ቆስጣ፣ ጎመን ምናምን ይብሉ፣ ፍራፍሬዎችን፣ ወተት ምናምን ይብሉ ብሎ መምከርና awareness መፍጠር፣ ትኩረት እንዲያደርጉ ማድረግ ለውጥ ያመጣል። ምክንያቱም አንዳንዴ ነገሮቹ ኖረው ካለማወቅ የተነሳ ህመሙ የሚከሰትባቸው ቦታዎች በብዛት አይተናል። Plenty ነገር እያለ እና ያ ነገር ነው ህጻናት ላይ በተለይ የሚያመጣው። እና አንዳንድ አይነ ስውር እንግዲህ አይን ህመም አይነ ስውርነት የሚያመጣ ብቻ አይደለም። እንዳልኩ አሁን ሸውራራነት አሁን directly አይነ ስውርነትን አያመጣም። ነገር ግን cosmetic ችግር አለው። ካልተስተካከለ አይን መድከም ያመጣል የመሳሰለ እሱ እንደዚህ አይነት ሌሎችም አይነ ስውርነትን ሳያመጡ ለጊዜው ግን እንደ ህመም የሚጠቀሱ ነገሮች አሉ። ብዙ ነገሮች ናቸው ያሉት እና ያን ሁሉ በዚህ አጭር ጊዜ መጥቀስ ቢከብድም ዋናው profile የዚህ አይነት ነው ስትመለከተውና day to day የምናያቸውም ነገሮች እንደዚህ ናቸው። አሁን ቅድም አንተ ከመምጣት በፊት አደጋ ደርሶበት አይኑ ከ2 ወር በፊት የሰፋ ነው ልጅ። አሁን ክሩን ማውጣት ስለነበረብን ላይ ማደንዘዣ ሰተን operation theater ውስጥ ክሩን አውጥተናል። ወደፊት ራሱ ጊዜ ጠብቀን ደግሞ የምንሰጠው ተጨማሪ ሕክምና አለ። እንዲህ እንዲህ አይነቶች ነገሮች ነው የምናገኘው።
ስለ ሕክምና በተለይ ስለ ሕክምና ጥበብ ካነሳ ወይም ሙያ ካነሳን አይቀር ትንሽ ስለ ሕክምና እንጫወት ብለን ነው። ቀሪውን ደግሞ እንግዲህ ታካሚዎችም ስላሉ ጊዜያቸውን እንዳንወስድ ከሕክምና በኋላ ሰፊ ጊዜ ወስደን ቤት ላይ ስለ ጥበቡ ሙያና ስለ ሙዚቃ ተሰጥኦ ደግሞ የምንጨዋወት ይሆናል።
እሺ።
ክቡራን ተመልካቾቻችን ተመልሰናል። በድጋሚ እንግዲህ ቆይታ እያደረግን የነበረው በሙያቸው ከሚሰሩበት ከሕክምና ጣቢያ ደግሞ ወጥተን ወደዚህ ወደ ቤታቸው መለስ ብለናል። ከጀርባዬ እንደምትመለከቱት የተለያዩ የጥበብ ስራዎችን እየተመለከታችሁ ነው። እንግዲህ ዶክተር አምሽ ቅድም ስለ ሕክምና አወራን፣ አሁን ወደ ስዕል ጥበብ ልንመጣ ነው እና የመጀመሪያ ስዕል የሳሉበት አጋጣሚ?
በጣም የመጀመሪያ ስዕል ከሆነ ልጅነት ላይ ነው የሚመጣው እና probably የእንቁጣጣሽ ስዕሎች ሳይሆኑ አይቀሩም። የእንቁጣጣሽ እንደምታስታውሰው አሁንም ባህሉ ይኑር አይኑር በደንብ እያየው አይደለም፣ ግን በእንቁጣጣሽ ጊዜ ለአካባቢ ሰዎች፣ ለወዳጅ ለዘመድ፣ ህፃናት ልጆች የመልአክ ስዕል እንደዚህ የኢትዮጵያ ባንዲራ ያለበት ምናምን ያለበት ተደርጎ እንቁጣጣሽ እንኳን ደህና መጣሽ ተብሎ የሚሳለው በብዛት እስል ነበር። አበባዎች እሰራለሁ። እኔ የሳልኩትን ልጆችም ኮፒ አድርገው ይወስዱና ቀለም ደግሞ ነበረ ያን እንደ water color አይነት ነገር በየመንደሩ የሚሸጥ እያስጌጥን እንሰራለን። ያ ሳይሆን አይቀርም የመጀመሪያው ስዕሌ፣ መጀመሪያ ጊዜ ስዕል exercise ያደረኩበት።
ምናልባት የእርስዎን ልጅ ስዕል እያየው ነው እና ከዚህ ጋር ሲያነጻጽሩት እንዴት ነበር የእርስዎ?
የእሷ አሁን materials በደንብ ባሉበት ነው። አሁን እሷ ሸራ ላይ ሁሉ ትስላለች እኮ። እኔ ለራሴ የማዘጋጀው ስዕል ሸራዎች ካሉ አንዱ የእሷ ነው የሚሆነው። ቀለም የተረፈም ትወስዳለች፣ እርሳሶች ትጠቀማለች። ታላቋም እንደዚሁ ነበረች። አሁን ወደ ትምህርቷ academics ለጊዜው እያተኮረች ነው እንጂ ብዙ የስዕል፣ የንባብ፣ ግጥም የመግጠም እንደዚህ art ኦች ላይ ታተኩራለች ታላቋ እህቷ። እሷም ግን እዛው መስመር ነች። ከትምህርቱ ጎን እንደዛ ታደርጋለች። እንደምታየው ነው።
ስንት ዓመቷ ነው ግን? ይሄ በጣም የሚገርም ስዕል ነው።
አሁን 9 ዓመቷ ነው፣ ሶስተኛ ክፍል ነች። በጣም እንደምታየው composition ኑ፣ የ color አመራረጡ ምኑ፣ ድርሰቶቿም ደግሞ የሚገርሙ ናቸው። ሌሎቹን ስዕሎች ብታይ እንግዲህ ከልጅነት ነው። እኔ ወደ በሷ ጊዜ እንደዚህ materials እንደዚህ የሉም። ሉክ፣ ወረቀት፣ ደብተር፣ የደብተር ባለመስመር ወረቀት ላይ እንሰራለን። ቀለም አይገኝም ምናምን፣ color ኦች ከሱቅ የሚገኙ ታላላቆቻችን ይጠቀሙባቸው የነበሩ አንዳንድ ነገሮችን እንጠቀሙ፣ በእርሳስ በእስክሪብቶ ሁሉ እንስላለን። የአሁኑ ጊዜ rich ነው በጣም፣ እንገዛላቸዋለን ምናምን።
ያው ጥበቡንም ትምህርቱንም ጎን ለጎን እንዲያስኬድ። በተለይ ግን ይሄ የአሳሳል ጥበቦች አሉ አይደል? ዶክተር አማሃ ምን አይነት የአሳሳል ጥበብን ይከተላሉ? በእርግጥ በብዛት እያየሁ ያለሁት realistic አይነት ነው። ተጨማሪ አይነቶችስ አሉ?
Realistic ስዕል ነው። ከዛ አልዘለልኩኝም። እንግዲህ የምታያቸው እነኚህ modern expressionism፣ modern abstract ምናምን የሚባሉ ነገሮች በጥበብ ውስጥ ጠልቀህ ገብተህ ራስህን ከ training ከሌሎች ሰዓሊያን ጋር በመገናኘት ምናምን ይመጣ ነው። አሁን ለጊዜው የራሴን ውስጤን ለመወጣት ምሰራቸው አብዛኛው acrylic፣ በሸራ ላይ acrylic፣ በ plywood ላይ የምታያቸው እነኚህ አሁን acrylic on canvas ናቸው። እዚህ አሁን plywood ላይ የሚሳሉ ሁሉም acrylic ቀለም እመርጣለሁ ከ oil ቀለም ይበልጥ። እንደገና በእርሳስም የምሰራቸው አሉ። Water color የምጠቀምባቸው አሉ። የውሃ ቀለምም ተጠቅሜ የምሰራቸው አሉ። በሙሉ ግን realistic art ኦች ናቸው። አካባቢን፣ ሰውን፣ የሰው face ን ምናምን፣ movement ኦችን ምናምን የሚገልጹ ሁኔታዎች፣ landscapes ምናምኖች እንደዚህ እንደዚህ ናቸው።
ይሄ እንደውም እያየው ነው፣ የልጆ ስዕል ነው።
አሁን ልጄ ሪምዬ እዚህ ሶፋ ላይ ተቀምጣ ስትሰራ ድንገት አይቻት ነው። እዛው ላይ pose እንዳደረገች ብዙ ሳልጨነቅ ፎቶም አነሳኋት። እዛውም እንዳለች sketch፣ first hand sketch አደረግኩኝ። ከዛ ሸራ ላይ የሆነ ጊዜ mood ኤ ሲመጣ ሸራ ላይ ለማስቀመጥ ሞከርኩ። አንዳንድ ሰዓሊ ጓደኞቼም እያዩ comment እየሰጡ እዚህ ደርሷል። ገና more more የምሰራው ነገር አለኝ። ገና አላለቀም ይህ ስዕል። ግን እንደምታየው ውብ ነው። Serenity እርጋታ ይታይበታል። ክራር ነው፣ ድምፅ አለ። ሰዓቱ ከላይ የምታየው ነው። ብዙ ነገሮች ይናገራል። ጭሱ ራሱ ይታያል። ጫማ፣ ነጠላ ጫማ እረፍትን ያሳያል አይደለም? ጫማን አውልቃ ላይ አርፋ እንደዛ አይነት ነው እንግዲህ።
አረፍ አድርገው አልቀው። አዎ ደስ ይላል። እኔ እንደውም ቀለሙን እና ሰዓቱን ሳይ አዎ እዚህ ጋር ያመኛል መሰለኝ፣ የሆነ የግጥም ይሁን መጽሐፍ እዛ ላይ ያለ ሰዓትና እንትን ይመስላል እና
የሚል ብዙ ነገር ይናገራል ሰዓት።
ሰዓት ብዙ ነገርን ይገልጻል በጥበብ።
አዎ፣
ወደ ሸራ ስዕል የመጡበትን ጊዜ ያስታውሳሉ?
ሸራ ስዕል፣ ሸራ አይገኝም እንደ ልቡ ሸራ ወጥረ መሳል ምናምን አይገኝም። ግን በአብዛኛው ወደ ሸራ ስዕል የመጣሁት የራሴ income በደንብ ሲኖረኝ እና ሐኪም ከሆንኩ በኋላ፣ እንደውም ብዙ specialize ካረኩም በኋላ መረጋጋት ሲጀምር አንድ ቦታ ላይ በተለይ አዋሳ እያለሁ፣ አዋሳ ዩኒቨርሲቲ በማስተምርበት ጊዜ ቤቴ ውስጥ ነበር የምኖረው እና በሌላ ጊዜ ቤቴ ውስጥ አለም በየአልቤርጎ በየምኑ እየዞርኩ በየጓደኞቼ ቤት ነው በየገጠሩ ሰራ የነበረው እና canvas ወጥሬ canvas ገዝቼ እንደዚህ ቀለም አዘጋጅቼ ምናምን የማደርገው ነገር አልነበረም። ስረጋጋ ግን አዋሳ ላይ ነው ሸራዎች ላይ መሳል የጀመርኩት። እዚህ ከመጣሁ ደግሞ በደንብ ራሴም በመግዛት እህቶቼም ከአዲስ አበባ ወንድሞቼ እየገዙ እየላኩልኝ ጓደኞቼም እዚህ ያሉ ሰዓሊያን አንዳንዶቹ የወጠሩትን ሸራ ከኔ ጋር share እያደረጉ አሁን ሸራ ላይ ነው የምሰራው በብዛት። Plywood ላይም አንዳንዴ እሰራለሁ።
ምን ያህል ጊዜ ይወስዳል ግን አንድ የሸራ ስዕል?
እንደ እንትኑ ነው። አሁን ለምሳሌ ከአንድ ዛሬ 3 ቀን የጀመርኩት ስዕል አለ። አሁን ገና እየሰራሁ ይሄ የአለማየሁ ቴዎድሮስ Sad Prince የካፕቴን ስፒዲ ነው የጆን ቤል ጋሻ ላይ ተደግፎ የተሰራ ነው። የአንበሳ ጎፈሩ አለ። ገና ጀምሬው ነው ያለው። ሶስተኛ ቀኑ ነው፣ ግን ገና እንደምታየው ጅምር ነው። How long it takes ከዚህ በኋላ ምን ያህል እንደሚወስድ አላውቅም፣ ግን refine እያረኩት እያረኩት ይቺ አሁን almost ወር ሊሆናት ምንም አይቀራትም። የራስ መኮንን ስዕልም ረጅም ጊዜ ነው refine እያረኳቸው። የጃንሆይ አባት ናቸው የራስ መኮንን እና ስዕሎቹ የየራሳቸው እድሜ ያላቸው ተሰርተው የሚያልቁበት በአንድ በሁለት ቀን በአንድ ቀን ውስጥም ሰርተህ በቃኝ የምትለው ስዕልም አለ። Actually ያን እንግዲህ ለዋናዎቹ ሰዓሊዎች እንተው፣ እኔን concern ከሚያደርገኝ ድረስ የተለያየ time አላቸው ስዕሎቹ፣ size ኣቸው፣ complexity ያቸው፣ simplicity ወይም ምን ያህል ረቂቅ ናቸው፣ ምን ያህል ቀላል ናቸው የሚለው ይወስነዋል።
ያው ግን ጊዜያት ይወስዳሉና ይሄን እንግዲህ እንዳነሳ ምክንያት የሆነ ምንድን ነው? አንድም ሕክምና ቀደም ብለንም እያየን ነበር፣ የሚወስደው ረዥም ሰዓት አለ ሰዎችን ለማከም፣ በዛ ላይ የቀዶ ሕክምና የሚሰራሉ የአይንና እነዚህ ረዥም ጊዜ ይወስዳሉ። ስዕልም ደግሞ በባህሪው እርጋታን መመሰጥን ይፈልጋል፣ ረዥም ሰዓት ይፈልጋል። እንዴት ነው የሚያቻችሉት?
ለሁሉም ነገር ለምትወደው ነገር ጊዜ አታጣም። ምንም እኔ የምመሰክረው ነገር ይሄ ነው። የፈለገ ነገር busy ብትሆን ጦርነት የሚዋጋ ወታደርም የሚወደውን ነገር ለማድረግ የተወሰነ ጊዜ ይኖረዋል አይደለ እንዴ? መቼም ምንም ጥያቄ የለውም። እኔ አሁን ሕክምና 24 ሰዓት አልሰራም ምንም ቢሆን ሰባቱንም ሳምንትም አልሰራም ማለት እረፍት ቢያንስ ሰንበትን ማርፍ ይመስለኛል አይደለ እንዴ? ቢያንስ እና ባለው በትርፉ ጊዜ ውስጥ አእምሮዬ ባዶውን እንዲቀመጥ አልፈልግም። እንግዲህ ከ family time ከ family ጋር የምታሳልፈው time አለ፣ ጨዋታዎች ምኖች አሉ፣ ከልጆች ጋር የምታሳልፈው serious time ኦች አሉ፣ የጥናት time ምን ምን የሚባሉ። ግን እንደዛም ሆኖ ለዚህ የሚበቃ የሚሆን ጊዜ ፍጹም አጥቼ አላውቅም እውነት ለመናገር። እና ሐኪም በመሆኔ talent ኤን አላስተናግድም የሚል አእምሮ የለኝም። እኔ በበኩሌ ይቻላል በጣም። ለዚህም ነው ሰርቼ የምታየኝ እንግዲህ ተሰርቶ።
ሰዎች ግን ምን አይነት አስተያየት ይሰጣሉ? አሁን ብዙ ጊዜ ሰዓሊ እንትና ሰዓሊ እንትና ተብሎ ይሳላል። አሁን ስዕሎቹ ግርጌ ላይ ሰዓሊው የባለቤትነት ጽሁፍ ይጻፋል ስሙና አሁን እዛ ጋር የምንመለከተው ዶክተር አማሃ ይላሉ። ሰዎች በዚህ ሙያ ላይ መሆንን ሲያዩ
አሁን ይሄን ሁሉ ይሄን መፈረም ምናምን አሁን በቅርቡ ነው። እኔ ስዕሎቼ ላይ አልፈርምም። የዛ አይነት እንትኑም ያለኝ ደረጃውም ላይ የደረስኩ አይመስልም። Still ያ feeling አለኝ ማለት ዋና professional ኦች እነሱን እንትን የመንካት ነው ይመስለኝ። እና ነገር ግን በቅርቡ ቀደምም ሲል አንዳንድ ቦታ ላይ ኤግዚቢሽን የማቅረብ እድል አጋጠመኝና compulsory የሆነ ግዴታ ሆነ ከስዕሉ ስር ስምህን መጻፍና የተሳለበትን ዓመተ ምህረት። ባለፈው ሂልተን ሆቴል ላይ የስዕል ኤግዚቢሽን ነበረ። ብዙ ሰዓሊያት ባሉበት እኔም ተሳትፌያለሁኝ እዛና sign አድርጌ ነው። ይሄ የምታየው ስዕል አሁን እዛ ቀርቦ የተመለሰ ነው። እኚህም ራስ መኮንንም እዛ ሄደው የተመለሱ ናቸው። ሌሎቹ አዳዲስ ናቸው እና ያኔ ነው ስሜን የጻፍኩት። Anyways አንተ እንዳልከው ምን ይላሉ ላልከው ነገር ሁልጊዜ አንተ ያልከውን ነገር ነው የሚሉት። ሐኪም ምን ሰዓት ጊዜ አግኝተህ ነው የምትሰራው? አንዳንድ የምነግራቸው ነገር ሰው ለሚወደው ነገር ጊዜ አያጣም። ከዚህም በላይ ለሌላም ነገር spend አሁን መጽሐፍ አነባለሁ። ለምሳሌ ሰዓት ነው መጽሐፍ የምታነበው ልትለኝ ትችላለህ። በወር ውስጥ እኔ አንድ መጽሐፍ ሳላነብ minimum አሳልፌ አላውቅም። ወደኋላ ስመለከት ጊዜም በሙሉ በወር ውስጥ አንድ መጽሐፍ አነባለሁ። ማንኛውም መጽሐፍ ውቅያኖስ ነው፣ ህይወት ነው።
ብዙ ትምህርት
አዎ፣ ምን ሰዓት ኖሮ ነው ይባላል እንዴ ታዲያ? እሱ ይነበባል፣ ይሰራል፣ ይሳላል። እግዚአብሔር እንደሰጠ ተሰጥኦ ኳስ የሚጫወት አለ። ለምሳሌ እግር ኳሶች የሚያይ፣ ከአመት አመት በደንብ soccer ፕሮግራሞች የሚከታተል፣ ጠዋትም ማታም ሄዶ exercise የሚያደርግ ሐኪምም ወታደርም ታገኛለህ፣ ኢንጂነር ታገኛለህ፣ የባንክ ሰራተኛ ታገኛለህ። That's talent አይደለም እሱም ቢሆን። እና ለሚወደው ነገር ሰው ጊዜ አያጣም። ይኑር እንጂ የሚወደው ነገር አይጠፋም ነው።
አንዳንዴ ለሰዎች ግርታም ጥያቄ የሚፈጥሩ ነገሮች የሚፈጠሩት አንድም የጊዜ የሚፈልጉ ሁለት ስራዎች መሆናቸው፣ ከዛም ደግሞ ዘለል ይልና ሶስተኛ ደግሞ ክራር፣ ፒያኖ፣ የሙዚቃ መሳሪያም ለሙዚቃ ያለ ቅርበት ነው።
ሙዚቃማ እንደ ማንኛውም ሰው ነው። ሙዚቃ እንደ ማንኛውም ሰው ወዳለው ያደግኩበት ሁኔታ ነው። አንተም እንደምትወድ እርግጠኛ ነኝ።
በጣም።
ሙዚቃ እንጫወታለን። እኔ እድሜ ምን ነበር መሰለህ፣ በወጣቶች በዛን ጊዜ በክራር ሙዚቃ መጫወት ይወደድ ነበር። ቀደም ሲል በአብዮቱ ለውጥ አካባቢ በኢህአፓ ጊዜ ምናምን የሚባል አለ አይደለም። የኢህአፓ ጊዜ ብቻ አይደለም፣ የሌሎችም ፓርቲዎች ጊዜ የነበሩ የተፈለፈሉበት ጊዜ ነው። እና ያኔ ወጣቶች በሚገናኙ በሚሰባሰቡበት ጊዜ ክራር በእንጨት ሰርተው ምን ሰርተው በየሰፈሩ በየክፍለ ሀገሩ ብትሄድ ያ talent ነበረ። እና የእንጨት ክራር ሲገኝም በቆዳ የተወጠረ ክራር ምናምን። አሁን እቺ ክራር እኔ አንድ ክራር እንደምወድ ያወቀ ጓደኛዬ ነው ከያሬድ ሙዚቃ ቤት ያሰሩት፣ በ300 ብር ነው ያሰራት። ኧረ እቺ ክራር አታገኛትም እስከ 3000 4000 even more። እንትኗ መቃኛዋ በብረት ከሆነ እንደውም ትወደዳለች። እንደዛ ነው የገዛልኝ። እስካሁን ድረስ እኔ ጋር ከሐዋሳ ጀምሮ more than 17 years፣ ከ17 ዓመት እንደዚህ በላይ እኔ ጋር ነች እቺ ክራር። ቀደም ሲል ገጠርም እያለሁ በምሰራበት ጊዜ ነበረ የቆዳ ክራር ነበረኝ እህቴ የገዛችልኝ፣ ታላቅ እህቴ በሕይወት የሌለች፣ በሱ እጫወት ነበረ። የእንጨት ክራር በየቦታው እናገኛለን፣ እንገዛለንም እንሰራለንም ይሰራልም፣ በዛ እንጫወታለንና ክራርን የለመድኩት ከምንድን ነው? ከአካባቢ ወጣቱ ልጆች ሲጫወቱ ነው። Then ኮሌጅ ውስጥ ከገባሁ በኋላ ጎንደር Medical College ብዙ ጊዜ የተለያዩ talent ያላቸው ልጆች ይሰበሰባሉ። እስር ቤትም እንደዛው ነው አይደለም? እስር ቤትም ሲታሰር የቦታው talented ሰው ይሰበሰባል እና part of them እስር ቤት ገብተው የወጡ ናቸው።
በተለይ ዩኒቨርሲቲ እና
አንዳንዶቹ እንዳልኩ በዚህ በቀበሌ ኪነት ምናምን ውስጥ የነበሩ፣ ስማቸውን ብዙ መጥቀስ አሁን ለዚህ interview scope እንትን አይልም እንጂ ብዙ ለእኔ እዚህ ከተማ ላይ ዶክተር ዳንኤል አረጋ የሚባል የሉቃስ ሐኪም ቤት ባለቤት የሆነ እሱ ራሱ እጄን ይዞ ክራር ጎንደር ኮሌጅ ውስጥ አስተምሮኛል። የአንድ ዓመት senior ኤ ነው። በጣም እወድ ስለነበረ የክራር ሙዚቃዎች ቤት ውስጥ ስሰማ ስላደግኩኝ የነ ካሳ ተሰማን፣ አስናቀች ወርቁን፣ ከተማ መኮንንን ምናምን፣ አለማየሁ ፋንታን ልጅ ሆኜ ነው ቤት ውስጥ በቴፕ cassette player አጎቴ የነበረው ቤት ውስጥም ቴፖች ነበሩ እና በዛ እየሰማው ከሌሎች ሙዚቃ ጎን ከነ ጥላሁን ከነ አለማየሁ ከነ ምናምን ከነ ብዙዬ ጎን የክራር ሙዚቃዎችን ሰማ ነበር። አርብ ማታ ደግሞ በኢትዮጵያ ሬዲዮ ላይ የባህል ሙዚቃ ፕሮግራም ነበር። አገር ፍቅር ሙዚቃዎች፣ አሁን ያልኩ የነ ካሳ የነ ምናምን ሙዚቃ፣ የሌሎችም የባህል ሙዚቃዎችን አርብ አርብ እንደ እንትን ነው። አሁን እዚህ ፕሪሚየር ሊግ ወጣቶች እንደሚከታተሉት እኔ አርብ ሳልሰማ እንትን ካልኩ ትልቅ ነገር በሳምንት ውስጥ እንዳመለጠኝ ነበር የምቆጥረው። አዳም ያ ለረጅም ጊዜ አድርገን ኮሌጅ ገብቼ ምን ብዬ እሰማ ነበረ።
ለሙዚቃ ያለው ጥገኝነት ከባድ ነው።
በዛ ነው ወደ ሙዚቃ። ከዛ በኋላ ወደ አዝማሪ ወደ መስማት እንግዲህ ወደ ማሲንቆም ይሄዳል። አልፎ አልፎም ክራር የሚመቱም አሉ። አዝማሪዎችን ቦታቸው ድረስ ሄጄ መስማትና መጫወት ደስ ይለኝ ነበረ ከእነሱ ጋር። ጎንደር ደግሞ በዚህ rich ነው። ጎንደር 12 ዓመት አካባቢ ስኖር አዝማሪዎች ጋር ብዙ encounter ነበረኝ። ብዙ interact ባላረግም ከቡርባክስ ከሚባል የአዝማሪዎች መንደር አካባቢ 3 ዓመት በስራ ቆይቻለሁ እና እዛ ጠዳ ከተማ ውስጥ ክራር የሚመቱ ልጆች ነበሩ። እነሱን ጓደኛዬ በጣም የህይወት ዘመን ጓደኛዬ፣ አሁን ብዙ ባንገናኝም ጉግሳ የሚባል ጉግሳ አበበ፣ እሱ ነርስ ነበረ። ክራር በጣም የሚጫወት ልጅ ነው። እሱም ክራርና ንባብን እንዲህ ሰው ነው influence የሚያደርግ፣ አካባቢ ነው። እድለኛ ስለሆንኩ ጥሩ ጥሩ ሰዎች ይሄንን ሰላማዊ የሆነ ልብን መንፈስን የሚያውድ የሚያሳድግ talent የሚያካፍሉኝ ሰዎች እያገኘው እዚህ ደርሻለሁ። እስካሁን ድረስ አሁንም በሰዓሊዎች የተከበብኩ ነኝ።
ምን ያህል ይረዱሃል እነሱስ? እስቲ ሰዓሊዎች ምን ያህል እርስዎ ላይ ይረዷቸዋል?
አዎ፣ ሰዓሊዎች አሁን መጀመሪያ በልጅነት inspire ያደረገኝ ሰዓሊ የሰፈራችን ሰዓሊ ዮናስ ቀነአ፣ እዛ ደግሞ አሉላ ተካ የ sculpture artist ኃይሉ የሚባል፣ ዶክተር ጌታቸው ተክሌ የሚባል የጓደኛ አባት፣ they were artists በጣም በደንብ በስዕል ዮናስ ምናምን professionals የነበሩ ናቸው። እነሱ ጋር ጀምሬ በኋላ ዩኒቨርሲቲ ውስጥ ሆነን ብዙ ስዕል የሚሰሩ ብዙ አላገኝም። አንዳንድ ልጆች ግን ነበሩ የማያቸው። አንዳንድ ሰው፣ አንድ የኔ senior ነበር፣ አንድ ልጅ እንደዚሁ እንሰራ ነበረ። እሱ ሲሰራ ያለው ግድግዳ ቦርዶች ላይ ይሰራል። በጣም የ human anatomy ምናምን እንደዚህ ሰው body face ምናምን ይሰራ ነበር እና እሱንም አይና እበረታታ ነበር። በኋላ ግን በየሀገሩ ሲሄድ ማገኛቸዋል። እዚህ ከተማ ግን ከመጣሁ ነው በጣም specially የኔን talent በአጋጣሚ አውቆ አቶ አጥናፉ አንሳ ሰዓሊ ነው። እንደገና ቴዎድሮስ፣ ነብዩ እንዲህ እንዲህ የተባሉ ሰዓሊዎች አሉ። ራሄል፣ ትዕግስት እዚህ ከተማ ውስጥ ያሉ። ናዝሬት by the way ብዙ talented የሆኑ ሰዎች እውቅም ሳይታወቁ የተዳፈኑም ሰዎች አገር ነች ናዝሬት። በሁሉም ዘርፍ፣ በምንም ዘርፍ ብትሄድ፣ በስነ ጥበብ፣ በስዕል፣ በስነ ጽሁፍ፣ በምን የእነ አዶኒስ ሀገር እኮ ነች። የእነ ነብይ መኮንን ሀገር እኮ ነች። አዎ፣ ኳስ ተጫዋቾች የምታውቃቸው ብዙ አሉ።
ወጣቶቹም አሁን
ሙዚቀኞችም የምታውቃቸው አሉ፣ ምን አሉ፣ ቲያትረኞች፣ ፊልም ሰሪዎች። እና ይሄ ከተማ ለእኔ በጣም ነው ያገዘኝ። ከመጣሁ በኋላ እዛ ውስጥ immersed እንደሆን እነ ብሩክ የታወቀ ሰዓሊ ከነ ልጆቹ ከነ ሙሉ ቤተሰቡ፣ የነ ኢዝል አባት ብሩክ
ብሩክ፣ ብሩክ ልጁም ይጫወታል ፒያኖ ብዙ ጊዜ።
approachable በጣም። እና እንደዛ እንደዛ ነው። አካባቢ ነው እንደዚህ influence ያደረገኝ።
አዳማ ለኪነ ጥበብ የተለየች ከተማ ነች።
አዎ በቃ ታዲያስ ያ ነው። ሁሉም እንዲህ አይነት ነገር ቢያጋጥመው አንዱ ነገር የማየት ነገር ነው። ገብቶሃል? በጎ የሆነውን ነገር እና ደስ የሚለውን ነገር አይተህ ወደዛ immersed መሆን። Unfortunately ካለመታደል ደግሞ ይህንን አይኑ የሚጨፈንና ደግሞ ሌላውን እኩዩን ደግሞ የሚታየው አለ። ያንን እግዚአብሔር ይርዳው እላለሁኝ። ስንት የሚታይ የሆነ እሳቱ አበባ እንደማለት እኮ ነው። አላይም አለ፣ አበባ አይደለም እሳት ነው አለ ያልታደለ የሚለው ጸጋዬ ገብረመድኅን ያንን ነው። እና ዙሪያችንን ካየነው ብዙ inspire የሚያደርጉ መልካም ነገሮች አሉ። Like አሁን ያሉትን እኔ ውስጥ የምታያቸውን ነገሮች ማለት ነው። እና እንደዛ ነው።
ደስ ይላል። በተለይ አንዴ ክራር ብንጫወት ደስ ይለኛል
ክራር እሺ ነካ ካላሉ ድምፆቹን፣ ግን ክራር የ personal entertainment ኤ ነው ለእኔ፣ ለ public entertainment ሳይሆን እኔና ጓደኞቼ እኔና ቤተሰቦቼ እንደዚህ።
እያለ ነው የሚጀመረው ጥበብ። ጥበብ የሚጀምረው ከጎረቤት ከጓደኛ እያደነቀ ሲመጣ ነው አይደል? ዙሪያችን ያሉ ሰዎች ያነቃቁናል።
ትዝታ
ትዝታ እመጣለሁ እያልክ እየቀረብኝ
ወደ ኋላ ይወስዳል። ትዝታ ትዝታሽ ዘወትር ወደ እኔ እየመጣ እፎይ የምልበት ሕይወቴ ጊዜ አጣ።
በጣም ወደ እኔ እየመጣ እፎይ የምልበት የማህሙድ
ይሄ ነው
ደስ ይላል በጣም።
ክራር። እንግዲህ ይነካካሉ ልጆችም እኛም እንጫወታለን።
በአብዛኛው ገጠር ላይ በኃይል ጓደኞቼን entertain አደረግበት የነበረ ይሄ ነው።
ስለ ሙዚቃም ያላነሳሁት ያለ ምክንያት አይደለም። በተለይ ይሄ የተለያዩ ሙያዎችን ሰዎች ሲሰሩ አንድ በሕክምናው ሙያ የጡረታ ጊዜ ይመጣል አይቀርም አይደል? ጡረታ ጊዜ ሲመጣ ደግሞ እረፍት ነው። አምሽ ያኔ ምን ያስባል?
ምን ይሰራል? ሁለት ብዙ የማስባቸው ነገሮች እንግዲህ አሁን retirement ያው መምጣቱ አይቀርም። ምንም ቀደም ብሎም ሊታሰብ የሚችል ነው። እንኳን አሁን mid 50s ውስጥ ነኝ አሁን እና በ retirement ጊዜም የአይን ሕክምናን ብዙም አይተውም ያን ያህል አቅም ኖሮ በጣም እንደ ድሮ በሚኖር capacity አሰራውም እንጂ። ነገር ግን አንድ መሞከር የምፈልገው ነገር full time artist ሆኜ ቢሆን ኖሮ የሚል ከዚህ በፊትም ተናግሬዋለሁ። ውስጤ ያለው talent እስካሁን ድረስ ውስጤ linger እያደረገ የተጎተተ የመጣው talent ሙሉ time፣ ሰፊ time፣ retirement ማለት ሰፊ time ታገኛለህ፣ ታርፋለህ፣ ማሰብ ትችላለህ። ብትችል የነባሩን ታሪክህን ጽፈህ ለማስቀመጥ ጊዜ ነው እና በዛ ጊዜ ውስጥ ስዕል talent ኤን ሙያውን ማለት ነው ማዳበር እችላለሁ ወይ ወይም ደግሞ የዳበረውን ወደ ሆነ ደረጃ አደርሰዋለሁ ወይ የሚል ሀሳብ አለኝና የምሞክረው ይመስለኛል። ገብቶሃል? በደንብ organized ሆኜ መስራት ለዛ አሁን መንደርደር እየተንደረደርኩ ነው እንደማለት ነው። ምክንያቱም this is በጣም የምወደው ነገር ነው። ገብቶሃል? ሳረገው መንፈሴ ከውስጡ በጣም የሚረካበት ነገር እስከሆነ ድረስ እንዴት እተወዋለሁ? እና በዛ time አንተ ባልከው የእረፍት ጊዜ እግዚአብሔር እድሜ ሰጥቶን ከልጆቼ ጋር ከቤተሰቤ ጋር ስሆን በቂ time ነው። ምንም እንቅፋት የለኝም family ውስጥ by the way የምወዳቸውን ነገሮች ለማድረግ ስዕሌ ላይ ለመበርታት እሞክራለሁኝ። አንዳንድ sales ምናምን ብዙ እስካሁን ብዙም አላረኩም፣ ግን አንዳንዶቹ ስዕሎች ለሽያጭም የሚበቁ ስዕሎች አድርገናል፣ እስካሁን ድረስ አይተናል። ወደፊት full time artist ሆኖ economic advantage ም ካለው we'll see it እናየዋለን። ነገር ግን ለስሜቴ ስላለው ስራዬንም ግን 100% የሚያስተው አይደለም retirement። በዚህ አጋጣሚ ሕክምና እንደዛ ነው።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የማለፊያ እንግዳን ነው። ቆይታ እያደረግን የምንገኘው ደግሞ ከዶክተር አምሃ ጋር ነው። እንግዲህ ሰዓሊ እንዲሁም ሙዚቃንም ለተሰጥኦም ከሚጫወቱ ግለሰቦች መካከል ነው። ለዛ ነው መርጠን ከእሳቸው ጋር ቆይታ እያደረግን ያለ ነው። እናንተም ምርጫችሁ ስላደረጋችሁን ከልብ እናመሰግናለን። አሁንም እንቀጥላለን። እንዲህ አይነት ጥበቦች አሁን እያደጉ ነው የሚሄዱት። ቀደም ብለን እንዳነሳ ነው ሰፊ ጊዜ ሲኖር አሁን ስም መጻፍ ተጀምሯል። ወደ ፍርሚያ ያድጋል። ወደፊት በኪነ ጥበቡ ዶክተር አምሃ ምን ያስባሉ?
ገጣሚው በግጥም ይገልጸዋል፣ ደራሲው በድርሰቱ ይገልጸዋል፣ ሁሉን interaction። እኔ ደግሞ በስዕል መግለጽ እችላለሁ። ሰፊ ነገር ነው አይደለም? መሞከር።
ብዙ የሰውን ስሜት፣ ሰው ታሞም ሀዘኑ አለ። ምናልባት ዶክተር አሚሽ ባመሞት ጊዜ አላዩም እንጂ የቆንጅትን ስሜት ባዩት ብዬ ነበር። እንዴት ነው የሚገልጹት የሚለው፣ ምክንያቱም ከባድ ህመም ገጥሞት ነበር አይደል?
ከደም ብዛት ጋር በተያያዘ፣ ከክብደት መጨመር ጋር፣ የልብ ሁኔታ ምናምን complex ህመም ይዞኝ በሐኪሞች ወዳጆቼ ብርታት፣ በቤተሰብ በጎረቤቶች ብርታት ለመትረፍ ችያለሁ። እዚሁ አዳማ ጀነራል ሆስፒታል ቤቴ ማለት ነው። አዳማ ጀነራል ሆስፒታል ሲከፈት ጀምሮ እኔ የነበርኩበት ነው እና ህይወቴ ተርፏል እና አዎ፣ ስዕሎች አሉኝ እዚህ እና ሌሎች ቦታዎችም አሉኝ ስዕሎች፣ ቤተሰቦች አካባቢ፣ ጓደኞች አካባቢ በየቦታው እየወሰዱ በግዥም በስጦታም ወስደው የሰቀሉ አሉ።
ስዕሉንም ሰቅሏል እዛ።
እዚህ ግን አዳማ ጀነራል ላይ አሉ። ሁለተኛ ፎቅ ላይ፣ አንደኛ ፎቅ ላይ dialysis ክፍል ውስጥም አሉ ስዕሎች የተወሰኑ።
በስዕል ነው ማለት ነው ስሜቶ የሚገልጹት?
በደንብ በስዕል ገልጻለሁ። ክራር ሲጫወት ውስጤን አዳምጣለሁ። ስዕል፣ መጽሐፎች ሳነብ የሌሎች ሰዎችን ህይወት ውስጥ ሰምጣለሁ። እንደዛ ነው ለመጽሐፍ የሚያደርገው። ግጥሞች እወዳለሁ። ግጥም ማዳመጥ፣ መስማት። ተረፈ እንደ ማንኛውም ሰው ዜና ዜና ማሽተቴ አይቀርም። የዕለት ተዕለት ዜናዎችን እሱን አደርጋለሁ።
መረጃዎችን።
በጣም የ social media አሁን የቴክኖሎጂ እንትኖች ጋር ብዙም አይደለሁም፣ ግን essential ሆኖ ገፍቶ ሲመጣ እከታተላለሁ፣ አያለሁ አንዳንድ ነገር።
እንግዲህ ስለ በርካታ ነገሮች አነሳን። ሰዎች እንግዲህ የህይወታቸውን ልምድ አንድም ከስህተታቸው ሁለትም ከሰው ስህተት ተምረው ደግሞ የሚያርሙት ነገር ይኖራል እና ብዙ ጊዜ ኢትዮጵያ ያላት ደግሞ ሰፊ የወጣት ኃይል እንደመሆኑ መጠን ወጣቶች ላይ የሚታየው ስሜታዊነት ልናነሳ የምንችለው ነገሮች ስላሉ እስቲ ለወጣቶች ዶክተር አማሃ ምን ይመክራሉ?
የሰው ዘር እንዳለ ስሜታዊ ነው፣ እንኳን ወጣት ሆነበት ማለት ነው። ልጆችም እንደዚህ የልጅነት ያልዳበረ ቢሆንም ስሜት ይንጸባረቃል። ልጆች ጋር ጥንቃቄ የሚጠይቅ፣ እንክብካቤ የሚጠይቅ፣ ያ ስሜቱ ወደ በጎ ነገር directed እንዲሆን የቤተሰብ parental የማህበረሰቡም ድጋፍ የሚያስፈልጋቸው ናቸው። ወጣት እየተሆነ ሲኬድ ወደ independent ልሁን፣ ራሴን ልቻል ብሎ የሚወጣ፣ እንደገናም ደግሞ hormonal የሆነ biological አካላዊ የሆነ ደግሞ ለውጦችና በዛ ውስጥ የሚመጡ ጥያቄዎች ስላሉ በጣም ጥንቃቄ የሚጠይቅ እድሜ ነው። ወጣቶች ልጆች በ ambition የሚሄዱበትን direction ሁልጊዜ በመቃወም መቀጥቀጥ በሂስም በምንም አያስፈልግም። Direct ማድረግ ነው ወጣቶች እና የሚያዩትን ነገር የሚውሉበትን ነገር ኃላፊነት ተሰምቶን በጎ እንዲሆንላቸው ማድረግ ነው። አንድም እግር ኳስ መጫወቻ ወይም ደግሞ የወጣቶች ማዘውተሪያ በሌለበት ሁኔታ ወጣትን ልጅ ወደ አልባሌ ቦታ አትሂድ ብሎ መናገር አይቻልም። አሁን እዚህ ያለው አሁን የወጣቶች ማዘውተሪያ አለ፣ ስፖርት መስሪያ ቦታ አለ። አንዳንድ ልጆች ስፖርት እንትን ይላሉ። የስፖርት ፕሮግራም የሚከታተሉባቸው ቪዲዮ ቤቶች፣ ቴሌቪዥን የሚያዩባቸው ቦታዎች አሉ። እንደዚህ እንደዚህ ነገሮች ይታዩኛል፣ አልፎ አልፎ አያለሁ። ግን በቂ ነው ማለት አይቻልም፣ አነስ ይላል። Parental የቤተሰብ guidance ያነሰበት ሁኔታ ይታየኛል። ልጆችን ውሎ ከማስተካከል፣ ትምህርት ላይ እንዲያተኩሩ ከማድረግ አንጻር ሁላችንም ውስጥ ልዩ ጥረት ያስፈልጋል እና ልጅ ወጣቶች ጋር ይሄ በዚህ መልክ ደካማ ናቸው ምናምን ማለት አይቻልም። ወጣቶች ህይወታቸውን ነው የሚኖሩት፣ እድሜያቸውን ነው የሚኖሩት። Guide ማድረግ የህብረተሰቡ የቤተሰብ ኃላፊነት ነው። ገብቶሃል? ብዙ ጥሩ ነገር የሚቀሰም ነገር አለ ወደ በጎ የሚመራው። ብዙ አስደናቂ ልጆች ደግሞ እያየን ነው። ምንም ጥያቄ የለውም። እኔ በዙሪያ ብዙ ወጣት ልጆች፣ አንተ ራስህ አንዱ ነህ። እናንተ ራሳችሁ ወጣት አይደላችሁም እንዴ? ታዲያስ የምትሰሩት ነገር ለሀገር የሚጠቅም፣ ራሳችሁን ጠብቃችሁ በጨዋነት ያላችሁ፣ ይሄ ነው የሚፈለገው ወጣትነት ጊዜ እና ወጣት እንዲሆነ በዚህ አልባሌ በዛ ጋር በዚህ ጋር ልጆች ማስቲሽ ያጨሱ ምናምን፣ ለምንድን ነው እዛ ጋር ያጨሱት? ማን ነው እዛ ጋር የጣላቸው ወልዶ እንዴ? እሱ መታየት አለበት እኮ አይደል እንዴ? እና some degree irresponsibility ኃላፊነት የጎደለው ነገር in the past ተሰርቷል ማለት ነው ልጆቹ እንዲህ ከሆኑ።
እና ራሳችንን መጠየቅ አለብን መጀመሪያ ልጆቹን blame ከማድረግ በፊት ማለት ነው። ቢሆንም ግን የተጠገነን የተሰበረን መጠገን ያስፈልጋልና አሁን መስመር የወጡትን ደግሞ ካሉ እንዳሉ ይታያል በግልጽ ወደ እርምት የሚወሰድበት ዘዴ ይሄ የጥበብ የመንግስት ላይ ብቻ አይደለም። የኪነ ጥበብ ሰዎች፣ የሃይማኖት አባቶች፣ እስልምናም በክርስትናም ባለው ሃይማኖት የእነሱ ሁሉ ኃላፊነት ነው። የኛ የሁላችንም ኃላፊነት ነው። የምናገኘውን ልጅ ሁሉ የምናገኘው ወጣት ሁሉ በበጎ መልክ inspire፣ አንተ ጥሩ በመሆን ሌላውን ወጣት እኮ inspire ታደርጋለህ፣ ትመራለህ አይደል እንዴ? ማንን አይቶ ነው? እኛ ሌላውን አይተን አይደል እንዴ እየተመራን እየመጣን ያለው? አገርን እንዲወዱ ማድረግ ያስፈልጋል። ሌላው ነገር አሁን እዚህ ትውልድ ላይ ራስን ከአገር ጋር attach የማድረግ ችግር አለ። በጣም ሁሉ ነገር ከሀገር ውጪ በጎ ነገር ያለ የሚመስለው ትውልድ የተፈጠረ ይመስለኛል። ብዙ የሚታዩ ነገሮች አሉ። ለምሳሌ ያህል ሙያን ከመምረጥ አንጻር የማየው አዳዲስ ነገር በአንድ ጊዜ ሶስት ትምህርት መማር፣ ሶስት ነገሮች ዲፕሎማ፣ ዲግሪ ምናምን እንደዚህ መያዝ የቱ ጋ ነው የልጁ interest ነው ወይንስ economic ይሄኛው ያበላል ይሄኛው ያበላል የሚል ቃሉ ራሱ እኔ በጣም ያውከኛል። በጣም እንዴት ነው ሙያን መርጠህ ያበላኛል አያበላኝ የምትለው? የሙያው ባለቤት መሆን ነው። ከዛ በኋላ economic advantage ኡ ከዛ በኋላ የሚመጣ ነው። ከመነሻው ምን ብር ያስገኘኛል ብለህ እንዴት ሙያ ትመርጣለህ? ሙያ እኮ ህይወት ነው። ይህንን መጥፎ የሆነ tendency መለወጥ መቻል አለብን። በየሚዲያው እናንተም መስራት አለባቸው። ለምንድን ነው ልጆቹ አንድ እዚህ ጋር ኢኮኖሚክስ እየተማረ የኢኮኖሚክስ ጊዜውን ብዙ time ሙሉ time devotion እየጠየቀ ኢኮኖሚክስ ለምንድን ነው እዛ ጋር ሄዶ ሌላ ነገር የሚማረው? ምን ለማድረግ ነው? አላማው ምንድን ነው?
አንዱን ከግብ ካደረሰ በኋላ ነው ወደ ሌላ
አዎ፣ ሁሉም ሙያዎች ናቸው። የማይጠቅም ነገር እየሰራ ነው አይባልም። ግን እንዴት ነው የሚከፈለው ስሜቱ? ጥናት ላይ ያለ ልጅ ጥናት ላይ ነው አይደለ እንዴ? በሁሉም qualify ሊያደርግ ነው አይደለ እንዴ? በዚህም ዲግሪ በዚህም ዲግሪ በዚህም ዲፕሎማ ምናምን አይሰራም። እንደሱ አይነት ነገር ይሄ መተው ያለበት ነገር ነው። በእውነት አተኩሮት ያስፈልጋል። ወደ ሙያ ሲገባ አትኩሮት ያስፈልጋል። ከዛ በኋላ በየጊዜው በየቦታው branch out ማድረግ ይቻላል። Interest ኡን አይቶ መቀየር፣ አዎ መመለስም ይቻላል።
አንዱን ከጨረሱ በኋላ ወደ ሌላው መሻገር
አንድ ሙያ አይቶ ቀምሶት ተመልሶ ሌላ ሙያ ውስጥ መግባትም ይቻላል። ግን at the same time እንዴት በዚህ አንድ በዚህ አንድ በዚህ በአፍ ደግሞ ሌላ አንድ እንዴት ትይዛለህ? ሙያ አይቻልም። ይሄ መጥፎ ግብር ነው። ያየሁት ነገር እንግዲህ ከነገርከኝ የመጀመሪያዎቹ ሀሳቦቼ ግን በጣም አጽንኦት የሚሰጣቸው ናቸው። ህዝቦች ገብቶ መጽሐፍ የሚያነቡበት library እኔ የማውቀው አለመኖሩ ነው።
አዳማ ውስጥ
አዳማ ውስጥ አይደለም የለም የምናውቀው እንደዚህ በደንብ ያማረ ወጣቶች ገብቶ የሚያነቡበት ምናምን። እንደውም ራሳቸው ወጣቶቹ push አድርገው የስነ ጥበብ የስነ ጽሁፍ ምሽት ምናምን እያደረጉ እንትን ይላሉ።
ለካብሮት ብለን
አሁን አሉ እነ ሙዚቃል ምናምን የነ ባማ እነ ዳሪክ ምናምን የመሳሰሉ አሉ።
ነሯ ሙዚቃ ለነዳሪክ
ይሄ ወጣቶቹ በራሳቸው initiative ነው፣ ማንም አልገፋቸው። አሁን እነዚህ ልጆች አይደነቁም፣ ትብብር አይገባቸውም። የመንግስት አካል ገንዘብ ሊያንሳቸው ይገባል። እነኚህ ገንዘብ ለስንት ነገር ይውላል አይደል እንዴ? ሊበረታቱ ተጠርተው ሊበረታቱ የሚገቡ ናቸው። እና ይሄን ማለት እፈልጋለሁ።
ካሉት ጊዜ ላይ ቆጥበው ሰፊ የስራ ሰዓት በዚህም ደግሞ የጥበቡ አለና ሰፊ ጊዜ እንድንጠቀም ስለፈቀዱልን በ OBN Horn of Africa ተመልካቾች እና በማለፊያ ተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። የሰጣችሁኝ እድል የትም የማይገኝ ነው። አሁን የኔ ወዳጆች በእኔ ደረጃ ያሉ ይህንን በሚያዩበት ጊዜ ይህን እድል ባገኘን ይላሉ። ምክንያቱም በልባቸው መናገር ማስተላለፍ የሚፈልጉት እኔ ካልኩት የበለጠ ተመጣጣኝ የሚሆነ ሀሳብ አላቸው አሉ አውቃለሁ፣ ይታወቀኛል። እና የእኔ እድል ከፍተኛ ነው። አመሰግናለሁ ሳሚዬ።
ክቡራን ተመልካቾቻችን እየተከታተላችሁት የቆያችሁት በማለፊያ እንግዳ ያደረግነውን ቆይታ ነው። ቆይታ ያደረግነው ከዶክተር አማሃ ጋር ነው። የጥምር ሙያ ባለቤት ናቸው። ከእሳቸው ጋር ባደረግነው ቆይታ ብዙ ቁም ነገር እንደጨበጣችሁ አንጠራጠርም። የምንሰናበተው ግን በትንሽ የፒያኖ ሙዚቃ ጨዋታ ነው። ሳምንት በሌላ እንግዳ የምንመለስ ይሆናል። ሌሎች የማለፊያ ፕሮግራሞች ይቀጥላሉ። ጤና ይስጥልኝ።